ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍ ይበል። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አብራችሁን ቆዩ ማለት ነው። እንግዲህ ያው እነ ሜላት፣ ያው ሜላት እውነተኛው ነገር እየደረሰች ነው። ካልቸኮለች በማንም ሳይሆን በራሷ እውነቱን ለማየት በቅታለች ማለት ነው። አሁን በታይም ግን ያው ጫፍጫፉ ይዛለች የውን ካመነች ማለት ነው። ያው ብዙ ጊዜ እንደምታያት ተጠራጣሪ ነች፣ ማመን አትፈልግም። በራሷ መንገድ ብቻ ትክክል ነው። ለማንኛውም ሰው ሀሳብ አስተያየት የማትቀበል በራሷ መንገድ ብቻ እሺ ይሄስ ትክክል እንበል በዚህስ የምትለው ነገር አላትና ከልጆቿ ቢሆን ከባሏ ከእናቷ ቢሆን የማንም አስተያየት የማትፈልግ በራሷ መንገድ የምትጓዝ፣ አሁን በ11ኛው ግን የሰውም ሀሳብ መቀበል አትፈልግም። በእርግጥ በራሷ ብቻ ነው መጓዝ የምትፈልገው። ይሄን ያክል ለምንድን ነው የጠላችሽ የጠላሻት ብላ ሰላምን ስትጠይቃት ምንም እውነት እየመሰለኝ አይደለም፣ እያመንኳት አይደለም፣ አላመናትም ስትላት እንግዲህ ዲኤንኤኑ ተመርምሮ ውጤት መጥቷል። ባመንሽ መኒ በቃ ስለምትጠያት ነው ብላ እንግዲህ ተመሳሳይ መስፍንም እንደዚህ አይነት ጥያቄ ካመጣ ከዚህ በኋላ እንደገና ሌላ ብጥብጥ እንደሚፈጠር ተናግራለች። የእናቷም ደግሞ ያለው ነገርም የሆነ እንትን ብሎባት እንጂ ባለፈውም ባቡካቶ ራሱ ማመን ትችል ነበር፣ ግን ማመን አትፈልግም ማለት ነው። ግን አሁን ቀስ በቀስ ያው ሁሉም ነገር ትደርስበታለች፣ ያኔ ታምናለች ማለት ነው። ያው ዛሬ ይመጣሉ፣ ቅድም ደውዬላቸዋለሁ፣ እንመጣለን ዛሬ እንለቃለን ብለዋል። እንግዲህ ያው እንደሚለቁ ነው። ሌላው ደግሞ ዋና መጣሁበት አንድ እንትን አለኝና ሁላችሁም እንደምታውቁት በተለይ ደግሞ ሳውዲ አረቢያ ያላችሁ እንግዲህ የተለያየ አዋጅ ይወጣል። በአሁኑ ሰዓት እየወጣ ነው። ብዙ እንትን ነው የሚወጣው በዝያራ የመጣ ግን ዋና እኔ እንትን አልኩት እንዳትበሉ። በአሁኑ ሰዓት ብዙ ሰው እየተበላ ነው። በኢቃማ ብቻ በሰው ሰው ምናልባት ከምትሰሩበት ቦታ ከሆነ ከምትሰሩበት ቤት ከሆነ ሰዎቹ ሊያሰርላችሁ ይችላል። ምናልባት ስራችሁ ቋሚ ከሆነ መጀመሪያ በምትሰሩበት ቀንሳችሁ ደሞዝን በዛ ሊያስተካክላችሁ ይችላል። ነገር ግን ብዙዎቹ ያው ኮንትራት አንፈልግም እያሉ ብዙ አንድ ሁለት ልጆች አሉ ማቃቸው የተበሉ በውጭ ለማሰራት ማለት ነው። ይሄ ነገር ልነግራችሁ ነው የመጣሁት ሳውዲ ያላችሁ በተለይ ማለት ነው። አዎ እንግዲህ አዋጅ ወጥቷል። ግራማ እስካሁን ድረስ የተቀመጠበት ግራማ ምንድን ነው? አዎ ግራማ ነው አይደል የሚባለው? ግራማ እንደዛ አይነት ቅጣት ማለት ነው። የቆየውን እንትን እሱን ተከፍሎ ከዛ ኢቃማ ይሰራል። ብዙዎቹ ሰው ቤት ኮንትራት ያለ መስራት በውጭ ነው እንደፈለግን እንሰራለን፣ ሀገር ሄደን እንመጣለን፣ እንደገና መልሰን የከፊል ቤት አንገባ ብለው በግል ብዙ ብር ጨፍጭፈው የሚያሰሩ አሉ። ከነዛ ውስጥ ግን የከሰሩም አለ። ታውቃላችሁ፣ ሁሌም ግርግር ባለበት ሌባ የማይጠፋ ማለት ነው። የእኛ ሰው ደግሞ በትክክለኛ ከመስራት ይልቅ ያው በውጩ ለማሰራት ነው የሚፈልገው። ያኔ ስራውን ከተገኘ ከዛው ደሞዝ እንደሚሻል ነው። ሌላ ደግሞ ይሄ አስገድዶ መስራት የሚባል ነገር የለም። እንደፈለጋችሁ ከሆናችሁ ትሰራላችሁ፣ ካልሆናችሁ ደግሞ ትታችሁ የምትወጡት። በውጭ የሚሰራው ኢቃማ በአብዛኛው ያው እንደዛ ነው። ያኔ እንደ ፍላጎት ለመሆን ይመስለኛል። ምክንያቱም እንደፈለገው ስላችሁ ያኔ አንድ ስራውን ኮንትራት ቤት ቢሆን ቢከብዳችሁም ትሰራላችሁ፣ የትም አትሄዱ። በውጭ ከሆነ ከከበዱ ትታችሁ ትሄዳላችሁ። እንደዛ ያን ፍላጎት ይመስለኛል ሰው በአብዛኛው ውጭ ማሰራት የሚፈልገውም የፈለገውም። በእንደዚህ አይነት አሰርተው ሰሞኑ በወጣው አዋጅ የተሳካላቸው አሉ። እንዲሁም ደግሞ ያልተሳካላቸው ሌባ እንደ ቅድም እንዳልኳችሁ ግርግር ባለበት ሌባ አይጠፋም። የእኛ አበሾች ደግሞ በዚህ በዚህ አንታማም፣ ማሻላይ ነን። አዎ ማሻላይ ነን። በዚህ በዚህ ምንም የምንታማ ነገር የለም። የሆነ ነገር አዋጅ ሲወጣ መጀመሪያ የሚወጣው ሀበሻው ነው። ይሄን አሰራልሻለሁ፣ ይሄን ትሰሪያለሽ፣ ይሄን የምትፈልጊ በውስጥ ነይ እያለ በየ social media ው በዩቱብ ይሁን በፌስቡክ ይሁን ያሁን ዘመን ባመጣሽ ቲክቶክ ይሁን በሁሉም በውስጥ ውስጥ እያሉ ሰውን እያጨዱት ነው። እና በተለይ በውጭ ኢቃማ የምታሰሩ forged ኢቃማ የተሰጣቸው ልጆች አሉ። ቲክቶክም ላይ አይታችኋል። ተመሳሳይ ታውቃላችሁ፣ የእነዚኛው forged ኢቃማ እንዳለ የዛኛውን ደግሞ በአሁኑ ሰዓት normal ነው እያሉ forged በዛ መልኩ ተመሳሳይ ብር ስንት ብር ከፍለው እንደዛ ኢቃማ ያወጣል ነው። ሌላ ደግሞ ተጨማሪ ፓስፖርት እድሳት፣ እንደዚሁም ፓስፖርት እድሳት የሚሰሩ ሰዎች አሉ። ትክክለኛ ሰዎችም አሉ። እንደዚሁም ደግሞ ብራችሁን ፓስፖርታችሁን ተቀብሎ የሚጠፉ አሉ ማለት ነው። ይሄን ነገር አድራችሁ ብር መቶ ብራችሁ ወስዶ እንትናችሁ ተቀብላችሁ ከዛም የሚጠፉ አሉ። እባካችሁ ባካችሁ፣ በአሁኑ ሰዓት ስራ የለም፣ ስራ ጠፍቷል።
በእንደዚህ አይነት አውሬዎች ደግሞ እንዳትበሉ ለማለት ያክል ነው። አሁንም ሰሞኑ አዲስ ቀራር እየወጡ ነው። በዛም ደግሞ ሰው የእውነት ይመስለዋል። ይሄ ከውጭ እንዳወራላችሁ አይደለም። በአሁኑ ሰዓት በጣም ዘራፊዎች፣ በእርግጥ መልካም የሚሰሩ አሉ። መልካም ከሚሰሩት ያው ተንኮለኞቹ ይበልጣሉ። ምንም ያለፉበት ያደከሙበትን ብር በምንም መልኩ አጨበብሩ አለ። አዎ እያጭበረበሩ የሚገኙ አሉ። እባካችሁ ይህን ሰሞኑ በሚወጣው ባለፈውም በወጣው ምናልባት የተበላችሁ ተበልቷችኋል። መቼ ተበላን የምትሉ አጠፉም አላችሁ፣ የተበላችሁ አላችሁ። ብራችሁ ተቀብሎ እንትን ተቀብላችሁ ብዙ ያጠፋላችሁ። በቃ በምንም ታመር በዚህ 2 ቀን ደግሞ ሌላ ቀራራ የሚወጣ አለ የሚባል ነገር አለ። ቀራራም ይሁን ቅራሬ የሚወጣ ምን የሚወጣ ወደ ሀገር መግባት የምትፈልጉ ወደ ሀገር ቀጥ ብላችሁ ኤምባሲ መሄድ ነው። ምናልባት ፓስፖርት ራሱ ለማሳደስ ብዙ ጊዜ ኤምባሲ ላይ ይቆያል ነው የሚባለው እንጂ ያው ታድሶ ይመጣል በምጠት የምር ብዙ ጊዜ ያው ይለጥፋሉ ታያላችሁ። ታድሶላቸው የመጣላቸው በየፔጃቸው ይፖስታሉ። ኤምባሲ ትክክለኛ ፌስቡክ page አላቸው። ቢቀር ምንም ቢል በቃ ታማኝ በሆነው ነገር መስራት ከቆየም ጥሩ ነው። ምንም ስጋት የለን። ግን በውጭ ኦንላይን እንትን ለማለት ሌላ ደግሞ ምንድነው አሁንም ያየሁት ነገር print ለማሳብ ፓስፖርት ቁጥራችሁ ኖራችሁ print ለማሳብ 300 ሪያል የምትከፍሉ፣ ኧረ 500ም የሚቀበሉ አሉ። ምንም የሚያውቁ ራሳችሁ ሄዳችሁ 150 ብር በሪያል 150 ሪያል ከፍላችሁ print ራሳችሁ ማሳብ ትችላላችሁ። ይሄን ላስብልሽ የወረቀት እንትልበልሽ እያሉ የአንድ print 300 ብር፣ 500 ብር፣ 400 ብር የሚቀበሉ አሉ። ምናልባት እነሱ በእግራቸው መጥቶ አይደለም የሚወስዱ እና ትክክለኛ በዛ ይውሰዱ የካላችሁ ላሰምሸዋር ጋር ቢያንስ 100 ብር 200 ብር ከተቀበሉ በቂ ናቸው። እንደ 200 ብር ራሱ እንትን ሲሆን ምናልባት አንዳንድ ሰው መሄድ የማይመቸው ሰው አለ። 100 ብር ካለው ከተሰጠው ይበቃሉ ብዬ አስባለሁ። ሁሉም ተመችቶት ሄዶ እንትን ለማስከከል እንደዚሁ ደግሞ ፍርሃት ሁሉም ሰው አንድ አይደለም፣ የሚፈራም ሰው አለ። ወይ ደግሞ ጀዋዛ ከሄድኩ ይይዙኛል የዚህ ብዬ ነው ምናምን የሚሉ ልጆችም አሉ። ይህን ለማሳድ እንዳል ከሆነ ጀዋዛት አይይዙ ሄዱ print ለማሳብ ደግሞ ይሄ እንትን ለማጣብ የግድ እዛ መድረስ የለባቸውም። ግን አደራችሁ አደራችሁ የአንድ 100 150 ብር የሚከፈለው print 400 600 እየከፈሉ ያሉ አሉና በዚህኛው ነገር ተጠንቀቁ። ግርግር የሌባ ይመቸዋል። በተለይ ደግሞ ኢቃማ ለማውጣት ብዙዎቹ አሁን ደግሞ ኢቃማ ካወጡ በኋላ እንትን አሉ። ምናልባት ካያችሁን አሁን ይኸው ስራ አለ ብሏል። 20,000 ከፍዬ 18,000 17,000 ከፍዬ ኢቃማዬን አስከ ይኸው ስራ እንትን ብዬ ቁጭ ብያለሁ የሚሉትም አሉ። እንዴ ምን አለ የሚሉም አሉ። ግን ያም ሆነየ ግን አደራችሁ ኢቃማ ይዛችሁ ስራ ማጣት ምናምን አይደለም፣ ግን የኢቃማ ብር እንዳትበሉ ነው። ከየት አምጥተው ምናምን አሁን ውሸት ይመስላችኋል። ወላሂ ውሸት አይደለም፣ የተበሉ አሉ። እንደዚህ በፓስፖርት እድሳት print እናጣለን ብለው የተበሉ አሉ። ስልክ ከወሰዱ በኋላ ስልክ የማያነሱ አሉ። ስለዚህ የሆነ አንዳንድ አዋጅ ሲመጣ ያው የሚበላውም የኛው ህዝብ ነው፣ የሚበላውም ደግሞ የኛው ህዝብ ነው። ምን ትላላችሁ? ስለዚህ ከዚህ ነገር ጥንቃቄ ያድርጉ ለማለት ነው። ሌላው ደግሞ ፓስፖርት ማሳደስ የምትፈልጉ normal online እኮ ይታደሳል። ምናልባት ፎርም አሞላል አሁን ቤት ድረስ መጥተው ፎርም የሚሞላላችሁ አሉ። እንደዚህ ብቻ መጥተው ፎርም ብቻ ስለሞሉ አሁን ባለፈው የሆነች ልጅ ጠየቀች ቲክቶክ ላይ ፎርም ኦንላይን ፓስፖርት ማሳደስ የምትፈልጉ መተን ፎርም እንሞላላችኋለን ብለው ያው በውስጥ ቁጥር እንትን ይላሉና ከዛ አንደኛው ሰሞኑን ጠየቀች፣ ቁጥር አስቀመጠች። ከዛ ሄደች ጠየቀችና ስንት ብትላ ጥሩ ነው? 1700 ብር ወላሂ ነው የምላችሁ፣ 1700 ብር በ10 ቀንም ሊሆን የሚመጣ ይችላል፣ በ15 ቀንም ይመጣል። እሷ ምንድነው ሰራችው ልጅቷ? እናንተ ጋር መታ ፎርም ብቻ መሙላት ማለት ነው። ስለዚህ ፎርም እንዴት እንደሚሞላ ኦንላይን ብዙ ስናቦጊዳ ሰርተዋል። App የሚያስተምሩ ልጆች ሰርተዋልና ኦንላይን ከፈለጋችሁ በእንደዛ ፎርም ሞልታችሁ ሞስ 1700 ሪያል የምትከፍሉት የምር ወይም ደግሞ ኤምባሲ ሄዳችሁ በኤምባሲ ገድማችሁ መምጣት ነው እንጂ የኦንላይን ስራ ብዙዎቹ ያኔ የሚሰሩም አሉ፣ በትክክል የሚያጭበረብሩም አጭቤዎቹም አሉ። በቃ ይሄ ነው የምላችሁ። እኔ የማውቃቸው ልጆች እንደዚህ የተበሉ ልጆች ስላሉ ነው። ካልሆነ እነሱም ቪዲዮ ይሰራሉ፣ እንለቅላቸዋለን። እና አደራችሁ በእንደዚህ አይነት ተጠንቀቁ ለማለት ያክል ነው። በተረፈ ሰላማችሁ ይብዛ። ዛሬ እነ ሜላትና ሀና ይመጣሉ።
የእርግብ እንግዲህ በ11ኛው ሰዓት ጭንቀት ውስጥ ነች። እንግዲህ ያው እንትን አለችውም ሳትበላ እጅ በፍንጅ ልትያዝ ነው ማለት ነው። ዛሬም ይመጣሉ። ሰላማችሁ ይብዛ። Bye bye።